በግብርና ቢሮ የበላይ አመራር ቤተሰብ በዱራሜ ከተማ ለሚገኙ ከ60 በላይ ተማሪዎች የመማሪያ ቁሳቁስ ድጋፍ አደረገ። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ የበላይ አመራር ቤተሰብ በዱራሜ ከተማ አስተዳደር ለሚገኙ ከ60 በላይ የመማር አቅም ለሌላቸው ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረጉም ተመላክቷል። በቦታው ተገኝተው ድጋፉን ለተማሪዎች የሰጡት የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ጽሕፈት ቤት ኃላፊ አቶ አህመድ ሀቢብ የነገ ብሩህ ተስፋ ያላቸውን ተማሪዎች ለመደገፍ በቢሮ የበላይ አመራር ቤተሰብ በአጭር ጊዜ ውስጥ ጥቂት ነገር በማሰባሰብ የተደረገ ድጋፍ መሆኑን ተናግረዋል።
የብልጽግና የፓርቲያችን ዋና እሳቤ ነው። ሰው ተኮር ነው ፓርቲያችን። እዚህ ውስጥ በነገራችን ላይ እኛ ይዘን የመጣነው ነገር ብዙ አይደለም። ምናልባትም ያው ለእያንዳንዱ ሰው ምንም ጥቅም የለውም እያልኩ አይደለም። ካለን አቅም አንጻር እንደውም አንድ ከብልጽግና ቤተሰብ በዱራሜ ክላስተር ውስጥ ካለው ህብረት ውስጥ አንዷ ወይ ደግሞ የቢሮ ኃላፊው የሚገኙበት ምክትል ርዕሰ መስተዳድርና ማዕረግ የግብርና ክላስተር አስተባባሪና አጠቃላይ የቢሮ ኃላፊ ያሉበት ቦታ ላይ ያለን ሰዎች ነን። ብዙ ማስተባበር እንደምንችልም ተስፋ አለ ለማለት ነው። ከተቀራረብን ማለት ነው። ምን ማለት ነው? የኛ እዚህ አካባቢ መኖርና ዝም ብሎ ኖሮ ኖሮ መሄድ ብዙም የሚጠቅም ነገር የለም። እኛ እዚህ ዛሬ ያለን ነገ ሌላ ቦታ ልንሄድ እንችላለን። እነዚህ ልጆች ናቸው ነገ ሀገር የሚረከቡት። እኛ ካለንበት ቦታ የተሻለ ቦታ እንደሚደርሱ በጣም እርግጠኞች ነን እኛ።
ድጋፉ የተደረገበት ዋነኛ ዓላማ ተማሪዎቹ አቅም እንዳላቸው ለማሳየትና ነገ የተሻለ ቦታ መድረስ እንደሚችሉ በውስጣቸው ተስፋ ለመጫር ጭምር ነው ያሉት አቶ አህመድ ሀቢብ ከሕይወት ተሞክሯቸው በመነሳትም ተማሪዎቹን አበረታተዋል።
ዋናነት እኛ ዛሬ እኔ ተነስቼ ቆምኩት የኔ ጓደኞች ጋርም የተነጋገርነው ደብተሩን ልከን ወደ ቤት ለእያንዳንዳቸው እንዲደርስ ማድረግ እንችል ነበር። ግን ደግሞ እናንተ ጎበዞች ናችሁ። የጊዜያዊ የሆነ ችግር እናንተን ሊገታችሁ አይገባም። ሁላችንም በባዶ እግራችን እስከ 11ኛ እስከ 12ኛ ክፍል ደርሰን ነው ዛሬ በእናንተ ፊት ቆመን እያወራን ያለ ነው። ልጆች ምንም ነገር ሊያግዳችሁ የሚገባ የደብተር፣ የቤተሰብ፣ የተለያዩ ነገሮች ሊኖሩ ይችላሉ። ቢኖሩም ሁሉም ሰው ያለፈበት ነው። በእናንተ ብቻ እንዳልመጣ እና የሆነ ስነ ልቦናችሁ ለዛ ነገር ምንም ነገር እንትን ማለት የለባችሁም እና እናንተ ጀግኖች ናችሁ። ነገ ተነገ ወዲያ እኛ የምትመሩ ናችሁ፣ ሀገር የምትመሩ ናችሁ። ለሀገር ከዛም አልፋችሁ ለሌላም ዓለም የምትተርፉ ናችሁ። ሁሉም ሰው ያለፈበት መንገድ እንጂ ይሄ ጊዜያዊ ችግር እንደሆነ እንጂ ሁሉ ነገር እናንተ ጋር ሞልቶ ተርፏል። እውቀት ነው ዋናው። ስለዚህ ሌሎች ነገሮች ብዙም የሚያሳስቡ አይደሉም።
በጥቂት ነገር ድጋፍ ማድረግ በመቻላቸው ትልቅ የመንፈስ እርካታ እንደተሰማቸው የተናገሩት ኃላፊው 60 ለሚሆኑ ተማሪዎች የቁሳቁስ ድጋፍ ማድረግ መቻሉንም ተናግረዋል። በቀጣይ ከከተማ አስተዳደሩ ጋር በመቀናጀት በበጎ ተግባራት ላይ በስፋት የመሳተፍ ስራ ተጠናክሮ እንደሚቀጥልም አቶ አህመድ ሀቢብ ተናግረዋል።
ለእነዚህ ልጆች ለ60 ለሚሆኑ የትምህርት ቁሳቁስ የተወሰነ ነገር ይዘን መጥተናል። ሌሎችንም በተመሳሳይ እንዲሁ የተገናኘን ባለመገናኘታችን የሚጎል ነገር ቢኖር እንጂ ከተገናኘን በጣም ብዙ የምንሞላቸው ጎደሎች መኖራቸውንና የዚህ ያው እኔም የኔም ማኔጅመንትም ጽህፈት ቤት ላይ ያለን ዳይሬክተሮችም አመራሮችም በዚህ ጉዳይ ላይ inspire ሆኖ እያንዳንዱ ሰው ሳያዋጣ ማቅረት የለበትም ብሎ ከትንሽ እስከ ትልቅ ድረስ ስላዋጡ በእናንተ ፊት እናንተ ልታመሰግኑልን ይገባል።
የዱራሜ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ምትኩ ታረቀኝ በበኩላቸው በጎ ነገር ለመስራት አስፈላጊው ጉዳይ ቀናነትና የልብ ተነሳሽነት መሆኑን ጠቅሰው ከገንዘብ ይልቅ ነገን ያለመ ትልቅ ሀሳብ ያለው ድጋፍ መሆኑንም አብራርተዋል። ደብተር መግዛት ለማይችል አንድ ተማሪና የተማሪ ወላጅ የተደረገው ድጋፍ ከምንም በላይ ትርጉም ይኖረዋል ያሉት አቶ ምትኩ ታረቀኝ ድጋፉን ያደረጉትን የግብርና ቢሮ የበላይ አመራር ቤተሰብ በከተማ አስተዳደሩ ስም አመስግነዋል። ድጋፍ የተደረገላቸው ተማሪዎችም ድጋፉን ያደረጉ አካላትን አመስግነው በቀጣይ የተሻለ ውጤት ለማምጣት በትጋት እንደሚማሩ ተናግረዋል። በዕለቱ የቢሮ ማናጅመንት አባላትን ጨምሮ የዱራሜ ከተማ አስተዳደር አመራሮች ተገኝተዋል።